ጅማ TikToker የለም እስክል ድረስ ማለት ነው።
እሺ፣ እነዚህ ልጆች የማሳድገው ብቻዬን ነው። ማንም የሚረዳኝ የለም። ቤተሰብም ወዳጅም ዘመድም የሚያግዘኝ ማንም ሰው የለም። ስለዚህ እንዲህ በወጣትነት እንደገና የሴትነት ጫና አለ። እነዚህ ልጆች ማሳደግ ራሱ በጣም ከባድ ነው። እኔ መቋቋም አልችልም። እግዚአብሔርን ለምዶን አላውቅም፣ ያስለቅሰኛል ይህን ነገር ሳስብ ማለት ነው።
አይዞሽ፣ ጠንከር ብለሽ አጠረር ብለሽ ተናገሪ። አይዞሽ። አባታቸው የለም?
አባታቸው አለ፣ ነገር ግን ትቷቸዋል። ጭራሽም አያቸውም፣ አይረዳቸውም። እና ቺን የ10 ወር ልጅ እያለች ነበር የተለያየ ነው። ከዛን እሷን በማሳደግ ራሱ በጣም ነው ዋጋ የከፈልኩት ማለት ነው። በዚህ እድሜ ብቻ በወጣትነቴ በጣም ነው የልጅ አሮጊት ነው የሆንኩት። ለእነሱ ስል በጣም የተሰቃየሁት። እነዚህ ልጆች እንዴት ነው የማደርገው ብዬ ነው ሀሳብ የሚይዘኝ እና በዚህ እኔ አጋሮ ነው የምኖረው።
ጅማ የት አካባቢ ነው የምትኖሪ? አጋሮ ነው የምትኖሪ። የአጋሮ ሰዎች እንግዲህ ከጅማ ድረስ ነው እኔን ለማግኘት የመጣችው። አሁን የኢትዮጵያ ሕዝብ ምን እንዲያደርግልሽ ነው የምትፈልጊው? አይዞሽ።
የኢትዮጵያ ሕዝብ ይህን ነገሬን ሰምቶ ቢያንስ እንዲተባበረኝ፣ ቢቻል ቢቻል ደግሞ ፊራኦል ይህን ነገር እንዲያይልኝ እንዲሰማልኝ ፈልጋለሁ። ምክንያቱም እኔ በሴትነቴ በዚህ እድሜ ብዙውን ሰው እንዲረዱኝ እንዲተባበሩኝ ብዙ ነገሮችን ጠይቃቸዋለሁ። ቢያንስ ሰርቼ እንኳን መልስላቸዋለሁ፣ እርዱኝ እላቸዋለሁ። ነገር ግን ማንም ዞር ብሎ የሚያየኝ የለም። ወይም ደግሞ የሆነ ነገር ሰጥቶኝ ይዤ የምጠፋባቸው ይመስላቸው ይሆን አላውቅም። ማንም ምንም የሚረዳኝ ሰው የለም እና ብዙ ጊዜ ራሴን ለመለወጥ እጥራለሁ። ጠንካራ ነኝ። ማልሰራው ስራ የለም። እግዚአብሔርን ግን ማንም እንኪ ሰርተሽ ተለውጪ የሚለኝ እንኳን አንድ ሰው እንኳን በዙሪያ የለኝም እና ብዙ ጊዜ በመከፋት ነው ጊዜን የማሳልፈው።
እሺ፣ አሁን ምን መስራት ምን ቢያደርጉልሽ ደስ ይልሻል? አሳጥረሽ እንዲህ ብታደርጉልኝ ልጆቼ ማሳደግ እችላለሁ በይና ፊራ ምን እንዲያደርግልሽ ትፈልጊያለሽ? ፊራ ይህን ቪዲዮ ካየው።
እኔ ጃልፊራ ይህን ቪዲዮ ካየው እኔ የተወሰነ ትንሽዬ ምግብ ቤት የሆነ ሽሮ ቤት ነገር ከፍቼ እንኳን የሆነ ራሴን እና ልጆቼን አንድ ደካማ እናት አለችኝ።
አጋሮ ላይ ምን ያህል ገንዘብ ይፈጃል?
አዎ። ብቻ የገንዘቡ ልክ እኔ አላውቅም። እኔ ገንዘብ
ትንሽ እንትን ምግብ ቤት ለመክፈት ስንት ይፈጃል?
ቢያንስ እስከ 200,000 ነገር ይፈጃል ብዬ አስባለሁ።
Account ሽን እዚሁ እንለጥፈው ንገሪን።
እሺ፣ 10,000 96 65 98 42።
10,000 96 65 98 42። ማነው ስምሽ?
ፍሬ ህይወት አዳሙ። ብዙ ነገር ነው እኔ የምሰራው። አሁን ተማሪዎች ጋር ትምህርት ቤት ወስጄ በረዶ እሸጣለሁ። መንገድ ዳር ቺፕስ ጠብሳለሁ።
አስተማሪ ሆነሽ?
ምክንያቱም በ3600 ብር ደሞዝ እኔ 1500 ብር የቤት ኪራይ እየከፈልኩኝ እነዚህ ልጆች እየተንከባከብኩ ያቅተኛል።
ፊራዬ እንደው በልጆቿ አምላክ ፊራዬ እንደው አባቴ በቃ በልጆች አምላክ እንደው ለእነዚህ ልጆች ብለህ ለእነዚህ ጨቅላ ልጆች ብለህ እንድትረዳት በእውነት በቃ የሆነ ነገር አድርግላት። እኔም በሰው አዋራላታለሁ። እንደው በልጆች አምላክ በቃ እርዳት ፊራዬ፣ በእውነት አይዞሽ፣ እርግጠኛ ነኝ ይረዳሻል። Live ላይ ወስዶ ይረዳሻል። እኔም በውስጥ ደውልለታለሁ። አታልቅሺ።
ማነው ታለም እመቤት ትባረር ብሎ በዋነኝነት ደረጃ ሀሳቡን ያመጣው?
እኔ በእርግጥ ሀሳቡን ያመጣው ሌላ ሰው ነው። ቢሆንም አንድ ቁጥር ግን እጄን ያወጣሁ እኔ ነኝ።
እንዴት?
ምን እንዴት አለው? ባሳየሻቸው የምግባር ጉድለቶች እንደው ሌላው ይቅር፣ በቀደሙ ሁለት ጥገት እያለሽ ለታመመችዋ ሴትዮ፣ ለዛች ላሮጊቷ ሴትዮ ለሰፈራችን ለእሷ በተራ በተራ ወተት ውሰዱ ቢባል አንድ ቀን ሳትወስጂ ትቀሪያለሽ። በዚህ አስቂኝሽ ነበር። አሁን እድሉን ሳገኝ
እጅሽን አወጣሽ። እጅን አወጣው።
እሺ፣ ኮሚቴ አራት። የምን ኮሚቴ አራት ነው ደግሞ? ስም አለኝ እኮ፣ በስም ያጠሪኝ።
ስምም አለሽ ደግሞ። ምን ቤት ነሽ ደግሞ? እኔ ባቀናሁት እኔ አምስት አስር ብዬ ባቀናሁት እድር ደግሞ አባራሪ ሆንሽ።
እኔ ነኝ። እንደውም አናደሽ ነበር። አይገርምሽም? በባለፈው በቀደም ዕለት ሰፌድ ስጪ ብዬ ብመጣ ባዶ እጄን የመለስሽኝ እምቢ ብለሽ።
በሰፌዱ?
አዎ።
አይደል?
አሁን ስም ሳገኝ እንድች ብዬ ነው ያወጣሁት።
እጅሽን አስፈራኝ።
ናም።
እጅሽን አውጥተሽ ነበረ እሷ ትባረር በሚለው።
ሀሳቡ ሲቀርብማ እንዲሁ ቀኝ እጅ የሚያወጣው።
ቀኝ እጅሽን አይደል? ቀኝ እጅሽን። ኮሚቴን ሶስት አናግሬ እሺ፣ ኮሚቴ ሶስት ታለም ጤና።
አቤት።
እንደምን ነሽ?
ደህና ነሽ ነው አይደል?
እግዚአብሔር ይመስገን። ማነው
ውጭ ብትሆኝ
ሚስጥር ስለሆነ ውስጥ እናውራው ብዬ ነው።
ክፍል አይደል ይሄ?
አይ ውስጥ እናውራው ብዬ ነው።
በይ።
አልቆይም፣ ልወጣ ነው።
ታልታሏ በይ።
እሺ።
ቢያዩሽ ካባል ውጭ ማግባት አይችልም።
አይ ችግር የለውም።
በይ።
እኔ የምለው ማነው ካለምም ቤት ትባረር ብሎ በዋነኝነት ደረጃ ሀሳቡን ያመጣው?
እኔ በእርግጥ ሀሳቡን ያመጣው ሌላ ሰው ነው። ቢሆንም አንድ ቁጥር ግን እጄን ያወጣሁ እኔ ነኝ።
እንዴት?
ምን እንዴት አለው? ባሳየሻቸው የምግባር ጉድለቶች እንደው ሌላው።